ሰላም ጤና ይስጥልኝ የክንፋም መረጃ ቤተሰቦቻችን፣ የተመረጡና ወቅታዊ ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜናዎቹን እናሰማችኋለን። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በአሰልጣኝ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸው ተሰምቷል። የኢትዮጵያን የትምህርት ስርዓት ለማሻሻል ከሁሉም ባለድርሻ አካላት እውነተኛ ቁርጠኝነትና ትብብር የሚጠይቅ ሁለገብ ጥረትን ያስፈልጋል ተባለ። ፕሮፌሰር ብርሃኑ ነጋን ጨምሮ በየደረጃው ያሉ የትምህርት አመራሮች ለዚህ ሀገራዊ ውድቀት ተጠያቂ መሆን አለባቸው የሚል ወቀሳም ቀርቦባቸዋል። በሌተናንት ጀነራል ተስፋዬ አብርሃ ድንኩ የሚመራው የህወሓት Army 42 አዲስ የኮማንዶ ኃይል ማስመረቁን ተናገረ። በሌላ በኩል በትግራይ ክልል የሚንቀሳቀሱ ፓርቲዎች ህወሓት የሰላም ስምምነቱን በመጣስ የግጭት እንቅስቃሴዎችን ቀጥሏል ሲሉ ወቅሰዋል። ዝርዝሩንም የምናሰማችሁ ይሆናል። በ4 ቀናት ውስጥ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1046 ኢትዮጵያውያንን ወደ ሀገር መመለስ መቻሉን ተገለጸ። ግብጽ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ ማስገባቷን ተመላክቷል። መረጃዎቻችን በየጊዜው እንዲደርሷችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ህወሓት ከሰሞኑ የኮማንዶ ያለውን ኃይል አስመርቋል። ሰሞኑን በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል ስብሰባ እየተካሄደ ሲሆን ህዝቡም ለጦርነት እየቀሰቀሱ ይገኛሉ። ህዝቡ ጥቃት ሊከፈትበት እንደሆነ በህዝባዊ ስብሰባዎች ላይ እየቀሰቀሰ ሲሆን በቤታችሁ ምሽግ ቆፍሩ የሚል መልእክት እያስተላለፈ መሆኑን የስምረት ፓርቲ አመራር አቶ ጣዕመ አረዶም ተናግረዋል ሲል ሪፖርተር ጋዜጣ ዘግቧል። ከዚህም በተጨማሪ ከሰሞኑ የኮማንዶ ኃይል እንዳስመረቀም ተዘግቧል። አዲስ ኮማንዶ ኃይል ያስመረቀው በሌተናንት ጀነራል ተስፋዬ አብርሃ ድንኩል የሚመራው የህወሓት Army 42 ነው። በምረቃት ስነ ስርዓቱ ላይ የተገኙት የ Army 42 ዋና አዛዥ ጀነራል ድንኩል ትግራይ ራሷን ለመከላከል ራሷን እያዘጋጀች መሆኑን ጠቁመዋል። ጀነራሉ በቅርቡ ባደረጉት ንግግር ትግራይ በመንታ መንገድ ላይ እንደምትገኝ በመግለጽ ተዋጊው ኃይል ለሚመጣው ነገር ዝግጁ እንዲሆን መመሪያ መስጠታቸው የሚታወስ ነው። ከህጋዊ ፓርቲነት የታገደው ህወሓት እንዲህ አይነት ወታደራዊ እንቅስቃሴዎች እያደረገ ቢሆንም ከፌዴራል መንግስቱ በኩል ግን የተባለ ነገር የለም። በተያያዘ ዜና ህወሓት የሰላም ስምምነቱን በመጣስ የግጭት እንቅስቃሴዎችን ቀጥሏል። በኢትዮጵያ ብሔራዊ ምርጫ ቦርድ ከህጋዊ ፓርቲነት የተሰረዘው ህወሓት በትግራይ ክልል ግጭትና ጠብ አጫሪነት እንቅስቃሴዎችን ቀጥሏል ሲሉ በክልሉ የሚንቀሳቀሱ ፓርቲዎች ገለጹ። የአረና ትግራይና የሳልሳይ ወያነ ትግራይ ፓርቲዎች እንደሚሉት ህወሓት የፕሪቶሪያውን የሰላም ስምምነት በመጻረሩ ክልሉን ወደ አለመረጋጋት እየከተተ ነው። ፓርቲዎቹ ለችግሩ መፍትሄ ሁሉን አቀፍ የሽግግር መንግስት ማቋቋም እንደሆነ አሳስበዋል። የሳልሳይ ወያነ ትግራይ ፓርቲ በተጨማሪም ህወሓት ከኤርትራ ጋር አዲስ የጀመረው ጽምዶ የተባለ እንቅስቃሴ ስጋት እንደሆነው ገልጿል። በ4 ቀናት ውስጥ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1046 ኢትዮጵያውያንን ወደ ሀገር መመለስ መቻሉ ተገለጸ። በጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ በ4 ቀን ውስጥ እስካሁን በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1046 ኢትዮጵያውያን ወደ ሀገር መመለስ መቻሉን የሴቶችና የማህበር ጉዳይ ሚኒስቴር አስታወቀ። ትናንትናና ዛሬ በተደረገው አራት ዙር በረራዎች ብቻ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያንን ወደ ሀገራቸው መመለሳቸውን የገለጸው ሚኒስተሩ መስከረም 5 ቀን 2018 ዓ.ም የጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1046 ኢትዮጵያውያንን ወደ ሀገር መመለስ መቻሉን አስታውቋል። ትናንትናና ዛሬ ወደ ሀገራቸው ከተመለሱ 946 ኢትዮጵያውያን መካከል 569 ወንዶች፣ 377 ደግሞ ሴቶች መሆናቸውን ያመላከተው የሚኒስተሩ መረጃ ከተመላሾቹ መካከል 45ቱ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውን ሚኒስተሩ ገልጿል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራ እየተሰራ መሆኑን ከሴቶችና ማህበራዊ ጉዳዮች ሚኒስቴር የተገኘው መረጃ ያመላክታል። ባለፈው ሰኞ መስከረም 5 ቀን 2018 ዓ.ም የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ውጤት ይፋ መደረጉን ተከትሎ የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በሰጡት ጋዜጣዊ መግለጫ ከአጠቃላይ ተፈታኝ ተማሪዎች መካከል ዩኒቨርሲቲ ለመግባት ብቁ ሆኖ ያለፉት 8.4% ብቻ መሆናቸውንና 91.6 በመቶዎቹ ደግሞ መውደቃቸውን ይፋ አድርገዋል። በጣም የሚገርመው ደግሞ የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ካለፉት ዓመታት ጋር ሲነጻጸር የተሻለ መሆኑን መናገራቸው ነው። ሚኒስተሩ አማካኝ ውጤት መጨመሩን እንደ አዎንታዊ ለውጥ ቢያቀርቡትም እውነታው ግን የትምህርት ስርዓቱ ከባድ ችግር ውስጥ መውደቁን ነው። ዘንድሮ ፈተናውን ከወሰዱት 585,882 ተማሪዎች መካከል ወደ 530 ሺህ የሚሆኑት ወደ ዩኒቨርሲቲ መግባት አልቻሉም። ይህ ቁጥር ባለፉት 4 ዓመታት ብቻ ፈተና ከወሰዱት 3 ሚሊዮን 111,607 ተማሪዎች መካከል ያላለፉት ቁጥር ወደ 2 ሚሊዮን 869,093 ደርሰዋል። ይህ አስደንጋጭ አሃዝ ዘንድሮ የታየውን 3% የማይሞላ የአማካኝ ውጤት ጭማሪ ብቻ በማንሳት ሊሸፈን የማይችል ትልቅ ችግር ነው። የአንድ ትምህርት ስርዓት ስኬት የሚለካው በጥቂት ተማሪዎች ሳይሆን በአጠቃላይ ለስኬት በሚበቁ ተማሪዎች ቁጥር ነው። በዚህ ሁኔታ ሚኒስተሩ 4% የማለፊያ ምጣኔ እንደ ስኬት ማቅረባቸው ከተመዘገበው ዝቅተኛ ውጤት እኩል አሳሳቢ ነው። በየትም ዓለም በዚህ ደረጃ የወረደ የማለፍ ምጣኔ ታይቶም ተሰምቶም አይታወቅም። የዚህ ሁሉ ውድቀትና ዋነኛ ተጠያቂ የትምህርት ሚኒስቴርና ሚኒስተሩ ናቸው። ሚኒስትሩ ችግሩን አምነውና ተቀብለው መፍትሄ ከማቅረብ ይልቅ ጥቃቅን መሻሻሎችን በማሳየት ሁኔታውን ለማቅለል መሞከራቸው ተገቢ አይደለም። በእነዚህ ተማሪዎች ውድቀት ምክንያት ሀገሪቱ ለወደፊት የምትፈልገውን የሰለጠነና የተማረ የሰው ኃይል በከፍተኛ ሁኔታ እየተጎዳ ነው። የትምህርት ሚኒስተሩ ዋና ኃላፊነቱ ለሀገሪቱ የወደፊት እድገት አስተዋጽኦ የሚያደርጉ ብቁ ዜጎችን ማዘጋጀት ነው። ባለፉት 4 ዓመታት በተደጋጋሚ የታየው የፈተና ውጤት ውድቀት ከቁጥርና ከስታቲስቲክስ በላይ ነው። ይህ በሀገሪቱ የትምህርት ስርዓት ውስጥ ስር የሰደደ ቀውስ መኖርን የሚያሳይ ግልጽ ምልክት ነው። ይህ ውድቀት የተማሪው ጥፋት ሳይሆን የትምህርት ምዘናና ግምገማ ስርዓቱ education measurement and evaluation ውድቀት፣ የስርዓቱን ጉድለት፣ የአመራር ቸልተኝነትና የፍትሐዊ እጦት ውጤት ነው። ከፈተና ውጤቱ እጅግ አሳሳቢ ከሆኑ ግኝቶች መካከል አንዱ በተለያዩ ትምህርት ቤቶች መካከል ያለው ከፍተኛ የአፈጻጸም ልዩነት ነው። የአዳሪና ዓለም አቀፍ ትምህርት ቤቶች ከፍተኛ የማለፊያ ምጣኔ ሲያስመዘግቡ አብዛኞቹ ከ85% በላይ፣ አብዛኛው ኢትዮጵያዊ የሚማሩበት የመንግስት ትምህርት ቤቶች የማለፊያ ምጣኔ 500 ገደማ ብቻ ነው። ይህ በድሃና በሀብታም እንዲሁም በገጠርና በከተማ መካከል ያለውን የትምህርት ኢፍትሐዊነት እየሰፋ መሄዱን አመልካች ነው። ይህ ልዩነት የድሃ ልጆች ከከፍተኛ ትምህርት ገበታ የሚያገል አደገኛ አካሄድ ነው። ችግሩ የተማሪዎቹ የብቃት ማነስ ሳይሆን የስርዓትና የአመራር ውድቀት መገለጫ ነው። አዲሱ ወይም የተሻሻለው ስርዓተ ትምህርት የችግሩ ዋነኛ መንስኤ መሆን አለመሆኑን በግልጽ መፈተሽ አለበት። ይህ አዲስ ስርዓትና አተገባበሩ ላይ ከመማር ማስተማር ዘዴ፣ ከትምህርት ግብዓቶች፣ ከመምህራንና የትምህርት አመራሮች ስልጠና፣ ደሞዝ፣ ጥቅማ ጥቅም እና ከመሰረተ ልማት እጦት ጋር በተያያዘ ችግሮች አለበት የሚል ትችት ይቀርብበታል። የሚኒስትሩ አመራርም ትኩረቱን መሰረታዊ ማሻሻያዎችን ከማድረግ ይልቅ የጥራትና ተደራሽነት ዋና ዋና ችግሮችን ሳይፈቱ እንደ ኩረጃ መከላከል ባሉ ተግባራት ላይ ብቻ ሲያተኩሩ መቆየቱ የአደባባይ ሚስጥር ነው። የኢትዮጵያ የትምህርት ስርዓትን ለማሻሻል ከሁሉም ባለድርሻ አካላት እውነተኛ ቁርጠኝነትና ትብብርን የሚጠይቅ ሁለገብ ጥረት ያስፈልጋል። አንደኛ፣ የስርዓተ ትምህርት ማሻሻያና ግምገማ። ስርዓተ ትምህርቱ በገለልተኛ ባለሙያ ኦዲት ተደርጎ ሊገመገም ይገባል። አግባብነቱና ከተማሪዎች፣ ከወላጆችና ከማህበረሰቡ ፍላጎት ጋር የተገናዘበ መሆን አለመሆኑ መታየት አለበት። ትምህርቱ ወሳኝ የአስተሳሰብ ችግር የመፍታትና የሙያ ክህሎቶችን ማዳበር ላይ ምን ያህል ያተኩራል? በየደረጃው ያለው የተማሪዎች ምዘናና ግምገማ ስርዓት ምን ያህል ሳይንሳዊ እንደሆነና አሁን እየተመዘገበ ያለው ውጤት ምን አስተዋጽኦ አድርጓል፣ ምንስ ሊሻሻል ይገባዋል የሚል በደንብ መመርመርና መጠናት አለበት። ሁለተኛ፣ በመምህራን ላይ ኢንቨስት ማድረግ። የማንኛውም ጠንካራ የትምህርት ስርዓት መሰረቱ መምህራን ናቸው። በተለይም በገጠርና ዝቅተኛ የትምህርት ተደራሽነት ባለባቸው አካባቢዎች ብቁ መምህራንን ለማሰልጠን፣ ለማነሳሳትና በስራቸው ላይ ለመቆየት የተቀናጀ ጥረት ሊደረግ ይገባል። ይህም ተወዳዳሪ ደሞዝ፣ የሙያ እድገትና ምቹ የስራ አካባቢ መፍጠርን ያካትታል። ሶስተኛ፣ የእኩልነትና ኢፍትሐዊ ችግሮችን መፍታት። በመንግስትና በግል ትምህርት ቤቶች መካከል አሁንም ያለው የአፈጻጸም ልዩነት በምንም አይነት መመዘኛ የሚገለጽ ካለመሆኑ በላይ ፈጽሞ ተቀባይነት የለውም። የሳይክልና የእግረኛ መንገዶች እንዲሁም ቅንጡ ሪዞርቶች ግንባታ ላይ በዓመት 100 ቢሊዮኖች ፈሰስ የሚያደርግ መንግስት የመንግስት ትምህርት ቤቶችን ለማሻሻል የዚህን ያህል ገንዘብ ኢንቨስት የማድረግ የሞራል፣ የህግ፣ የትውልድና የታሪክ መጠየቅ አለበት። የድሃው ከተሜ፣ የአርሶ አደርና የአርብቶ አደር ልጆች የሆኑት ተማሪዎች እኩል እድል እንዲያገኙ ልዩ ድጋፍ ሊደረግላቸው ይገባል። ከዚሁ ጋር አሳሳቢነቱ አብሮ ሊያነጋግረን የሚገባው የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና ላይ የሚቀመጡ ተማሪዎች ቁጥር ከ2014 ዓ.ም ጀምሮ በየዓመቱ እያሽቆለቆለ የመምጣቱ ጉዳይ መጠናት አለበት። አራተኛ፣ የአመራርና ተጠያቂነትን ማጠናከር። ለ4 ዓመታት በተከታታይ ለተመዘገበው ሀገራዊ ውድቀት አንድም ሰው ተጠያቂ አለመሆኑ አሳፋሪ ነው። ከትምህርት ቤት አመራሮች ጀምሮ እስከ ሚኒስትር ድረስ ያሉ አመራሮች ለዚህ ውድቀት ኃላፊነት መውሰድ አለባቸው። የትምህርት ዘርፉ ከፖለቲካ ተጽዕኖ ነፃ መሆንና አመራር በብቃትና በሙያዊ እውቀት እንጂ በፖለቲካ ታማኝነት መመረጥና መመደብ መቆም አለበት። አምስተኛ፣ የባለድርሻ አካላት ተሳትፎ ማረጋገጥ። የትምህርት ማሻሻያ ከላይ ወደ ታች የሚመጣ ሳይሆን የተማሪዎች፣ የወላጆች፣ የመምህራን፣ የትምህርት ቤት አስተዳዳሪዎችና የአካባቢው ማህበረሰቦችን ብቁ ተሳትፎ የሚጠይቅ መሆን አለበት። ይህ ተሳትፎ የባለቤትነትን ስሜት በመፍጠር የትምህርት ስርዓቱን ከውድቀት ለማውጣትና ዘላቂ መፍትሄዎችን ለመፈለግ ሊተኮርበት የሚገባ ጉዳይ ነው። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ እስራኤልን በጠላትነት ፈረጁ። አልሲሲ "እመኑኝ፣ እስራኤል ጠላታችን ናት" ሲሉ ተደምጠዋል። ፕሬዚዳንቱ አክለውም ጠላት በእኛ ላይ ያለውን አመለካከት መቀየር አስፈላጊ ነው ብለዋል። እስከዛሬ ይህን ቃል የሚጠቀሙት ፍልስጤማውያን ነበሩ ያሉት አልሲሲ አሁን ግን ሁላችንም ተመሳሳይ አቋም የምናሳይበት ጊዜ ላይ እንገኛለን በማለት ተናግረዋል። ግብጽ እስራኤልን በጠላትነት ስትፈርጅ ከ1977 ወዲህ ለመጀመሪያ ጊዜ መሆኑ ተገልጿል። የፕሬዚዳንት አልሲሲ ንግግር ግብጽ በእስራኤል በኩል የደህንነት ስጋት ውስጥ መግባቷን ያመላከተ ተደርጎ ተወስዷል። በተያያዘ ዜና ግብጽ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችው ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። አምባሳደር ነቢያት ጌታቸው ዛሬ መስከረም 8 2018 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ የህዳሴው ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። ግብጽ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችው ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና ፍትሐዊ የልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። አያይዘውም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑ ለተባበሩት መንግስታት የጸጥታ ምክር ቤት በቂ የጽሁፍ ማብራሪያም አስገብተናል ሲሉ ገልጸዋል። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ተናገሩ። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን አረጋግጠዋል። የደረሰው የጉዳት መጠን በተመለከተ መረጃ እየተሰበሰበ መሆኑን ገልጸዋል ሲል ቢቢሲ ዘግቧል። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኘውና የሚሊሻ አባል የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ መስከረም 5 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስት ነዋሪዎች ተናግረዋል። ጥቃት የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተነግሯል። በመጠለያ ጣቢያው ነዋሪ የሆኑ ሶስት ግለሰቦች እንደገለጹት የስልጠናው ስፍራ ከዚህ ቀደም የመከላከያ ሰራዊት አባል ስልጠና የወሰዱበት ነው። ከቅርብ ጊዜ ወዲህ ደግሞ ለክልሉ ሚሊሻ አባል ስልጠና እየተሰጠበት እንደሆነ አስረድተዋል። አንድ የመጠለያ ጣቢያው ነዋሪ ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለው እኛ ስንኖርበት ከነበረው ቤት ነው በማለት ተናግሯል። የጃራ መጠለያ ጣቢያ ነዋሪዎቹ አጠገባቸው የሚገኝ ስፍራ ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበረ ሶስቱም ምንጮች ገልጸዋል ብሏል ሚዲያው። አንድ ምንጭ እባካችሁ እኛ ሞትን ፈርተን ህይወታችንን ለማዳን ነው እዚህ የተቀመጥነው፣ ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛን ወደ ሌላ ቦታ አድርጉን እያልን ነው የተመሰረተው ሲሉ በወቅቱ የተነሳውን ስጋት ጠቅሰዋል። እንደ ነዋሪዎቹ ገለጻ በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡት ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምጾችን ሲሰሙ እንደነበር የተናገሩ ሲሆን በኋላ ላይ የተኩስ ልውውጡ እየተደረገ ለ30 ደቂቃ ገደማ መቆየቱን አስታውሰዋል። 30 ደቂቃ ነው የቆየው። ብዙውን ኢላማ ያደረጉት እነሱን ስለሆነ ነው እንጂ ያለነው ሸራ ቤት ላይ ነው። በጣም ከባድ ነበር። ተኩሱ ወደኛ አለመዞሩ ነው እንጂ እንደምንም ተኝተን ነው ህይወታችን ያተረፍነው ሲሉ አንድ ነዋሪ በወቅቱ የነበረው ሁኔታ ገልጸዋል። በካምፕ ውስጥ የነበሩ በተለይ እናቶችና ህጻናት እጅጉን ተረብሸው እንደነበርም ተናግረዋል። ሚዲያው ካናገራቸው ነዋሪዎች ሁለቱ ጥቃቱ ካበቃ በኋላ የተፈጠረውን ለመመልከት ንጋት ላይ ወደ ካምፑ መሄዳቸውን አስረድተዋል። አንድ ነዋሪ ከመጡት ወገን ነን ተብሎ አንድ ሰው ወድቆ አይቻለሁ፣ ከነዚያኞቹም ከሚሰለጥኑት አካሎች ወደ 39 የሚሆኑ ወድቀው አይቻለሁ ሲሉ የአይን እማኝነታቸውን ሰጥተዋል። ሌላው ነዋሪ ደግሞ እስከ 46 የተገደለ ሰው በትክክል አይቻለሁ፣ የቆሰሉት ደግሞ 52 አካባቢ ናቸው ብለዋል። ሚዲያው ያናገራቸው ሶስተኛ የጃራ መጠለያ ነዋሪ ደግሞ የሞቱት ሰዎች ቁጥር 56 እንዲሁም የቁስለኞች ብዛት ደግሞ 53 እንደሆነ ተናግረዋል። ምንጮቹ በመጠለያ ጣቢያ ውስጥ በነበሩ ተፈናቃዮች ላይ ጉዳት እንዳልደረሰ ተናግረዋል። አንድ ነዋሪ በበኩላቸው በመጠለያ ጣቢያ የነበረና በሚሊሻነት ተመዝግቦ ስልጠና ላይ የነበረ አንድ ሰው በጥቃቱ ተገድሎ መቀበሩን ገልጸዋል። ሌላው ነዋሪ ደግሞ ማን እንደተጎዳ ምን እንደሆነ ለማየት ሄድን። እዚያ ስንደርስ የሞቱትን በየቦታው ወዳድቀው ነበረ። የቆሰሉትን በዚያው ልክ ወደ ሐኪም ቤት እንዲሄዱ ተደረገ። የሞቱትን ደግሞ በመጠቅለል ወደ የቤተሰቦቻቸው ተላከ ሲሉ የተመለከቱትን አስረድተውናል። ጉዳት የደረሰባቸው ሰዎች ለተጨማሪ ሕክምና ወልዲያና ሌሎች አጎራባች አካባቢ ወደሚገኙ የሕክምና ተቋማት እንደተወሰዱ ምንጮቹ አክለዋል። ሚዲያው ጉዳት የደረሰባቸውን ሰዎች በወልዲያ አጠቃላይ ስፔሻሊስት ሆስፒታል ይጎበኙ እንደሆነ ለማጣራት ያደረጉት ጥረት አልተሳካላቸውም። ሚዲያው ያናገራቸው አንድ የሰሜን ወሎ ዞን ከፍተኛ አመራር ለሚሊሻ አባል ስልጠና ሲሰጥ የነበረበት ካምፕ ላይ ጥቃት መፈጸሙን አረጋግጠዋል። ጉዳቱ ደርሷል ያሉት ከፍተኛ ኃላፊው የጉዳቱን መጠን በተመለከተ ቁጥራቸውን፣ የቆሰለውን፣ የተሰዋውን፣ እንዴት ነው የተፈጠረው የሚለውን መረጃ ገና እየሰበሰበ መሆኑን አስረድተውናል። ከጉዳቱ አኳያ ያለው ዝርዝር መረጃ እንዲጣራ ቦታው ላይ የተመደበ ሰው መኖሩን አክለዋል። ሚዲያው ካናገራቸው የጃራ መጠለያ ጣቢያ ነዋሪዎች አንዱ ጥቃቱ የተፈጸመው በክልሉ በሚንቀሳቀሱ ፋኖ ኃይሎች እንደሆነ መስማታቸውን ገልጸዋል። የአማራ ፋኖ ብሔራዊ ኃይል አንድ አመራር የቡድኑ ታጣቂዎች ጃራ ካምፕ እየተባለ በሚጠራው ወታደራዊ ማሰልጠኛ ካምፕ ላይ ጥቃት መፈጸማቸውን አስታውቀው ነበር። የታጣቂ ቡድኑ አባላት ሌሊት ላይ ከፍተውታል ባሉት ጥቃት በርካታ የአድማ ብተና የሚሊሻ አባላትን መግደላቸውን ገልጸዋል።